ይስጥልን የተከበራችሁ የአእምሮ ሚዲያ ተከታታዮች፣ የዕለቱን አዳዲስና ትኩስ መረጃዎች ይዘን መጥተናል። በዕለቱ መረጃችን በኮንዶሚኒየም ዕጣ ማጭበርበር ተጠርጥረው የታሰሩት ዶክተር ሙሉቀን የታሰርኩት የትግሬ ስም በዛ በሚል ነው ሲሉ ለፍርድ ቤት ተናግረዋል። በአንድ በኩል በርካታ የሸኔ አባላት መደምሰሳቸው ሲሰማ፣ በሌላ በኩል ቡድኑ በወለጋ ጥቃት መክፈቱ ተሰምቷል። በርካቶችን በማጭበርበር የተከሰሰው ድርጅት ደግሞ ምርመራ እየተደረገበት መሆኑ ተሰምቷል። እነዚህንና ሌሎችን መረጃዎችን በዝርዝር ይዘናል። አብራችሁን በመቆየት ሙሉ እንድታደምጡ እንጋብዛለን። የታሰርኩት በኮንዶሚኒየም ቤት ዕጣ አወጣጥ ላይ የትግሬ ስም በዝቷል ተብሎ በብሔሬ ምክንያት እንጂ ወንጀል ፈጽሜ አይደለም ሲሉ የአዲስ አበባ ከተማ የቴክኒክና ሙያ ስልጠና ቴክኖሎጂ ልማት ቢሮ ኃላፊው ዶክተር ሙሉቀን ሀብቱ ለፍርድ ቤት ገልጸዋል። ዶክተር ሙሉቀን በሐምሌ 1 2014 ወጥቶ በተሰረዘው የ14ተኛ ዙር 20/80 እና በሶስተኛ ዙር የ40/60 የጋራ መኖሪያ ቤት ዕጣ አወጣጥ ላይ ተያይዞ ሲስተም ውስጥ ያልቆጠቡ ግለሰቦች እንዲካተቱ ተደርጓል ተብሎ በቀረበ ቅሬታ መነሻ ተጠርጥረው ከ14 ቀን በፊት በቁጥጥር ስር የዋሉ ሲሆን፣ ዛሬ ለሁለተኛ ጊዜ በፌዴራል ከፍተኛ ፍርድ ቤት አራዳ ምድብ አንደኛ ጊዜ ቀጠሮ ችሎት ቀርበው ጉዳያቸው ታይቷል። የፌዴራል ፖሊስ መርማሪ በሐምሌ 11 ቀን በነበረ ቀጠሮ ለተጨማሪ ምርመራ በተሰጠው 14 ቀን ጊዜ ውስጥ የሰራውን የምርመራ ውጤት ለችሎቱ አብራርቷል። የተጠርጣሪው የጣት አሻራ ማስነሳቱንና ተጠርጣሪውን የማነጋገር ስራ መስራቱን፣ ከንግድ ባንክ የቆጣቢዎችን ዝርዝር ጠይቆ በሲዲ እንደተቀበለ፣ ከኢኖቬሽን መረብ ደህንነት አስተዳደር ዝርዝር ኦዲት ተሰርቶ እንዲላክ መጠየቁን፣ ከኢኖቬሽንና ቴክኖሎጂ ሚኒስቴር ሲስተሙ ሲለማ ድጋፍ አድርገዋል የተባሉ ሁለት ባለሙያዎችን ጠርቶ ማነጋገሩን እንዲሁም እጣው የወጣበትን ሲስተም የተጫነበትን ላፕቶፕ ኮምፒውተር፣ ተያያዥ ማስረጃዎችን ከከተማ አስተዳደሩ ወስዶ ለቴክኒክ ምርመራ ለኢንሳ መላኩን ለችሎቱ ገልጿል። በተጨማሪም እጣው እንዲሰረዝ መነሻ የሆነውን ኦዲት ሪፖርት ከከንቲባ ጽሕፈት ቤት ማምጣቱን እንዲሁም ከተጠርጣሪ መኖሪያ ቤት በብርበራ የተገኙ ኤሌክትሮኒክስ እቃዎችን ለቴክኒክ ምርመራ መላኩን ያስረዳው ፖሊስ ከጉዳዩ ጋር ግንኙነት ያላቸው ማስረጃዎችን መሰብሰቡንም ለችሎቱ አብራርተዋል። ቀሪ ያላቸውን ምስክር የመቀበል፣ የሶፍትዌር ባለሙያዎችንና ኦዲተሮችን ቃል መቀበል ስራ እንደሚቀረው ገልጿል። እንዲሁም እየተከናወነ ያለው የሀብት ምርመራ ውጤት ተከታትሎ ማምጣትና የመዝገቡ አካል የማድረግ ስራ እንደሚቀረው የገለጸው መርማሪ ፖሊስ ያለ አግባብ በዕጣው የተካተቱ ግለሰቦችን በማጣራት ከተጠርጣሪው ጋር ያላቸውን ግንኙነት በተመለከተ ዝርዝር ምርመራ የማከናወን ስራ እንደሚቀረው በመግለጽ እንደ አጠቃላይ የቴክኒክና ተያያዥ ማስረጃዎችን ከሚመለከታቸው ተቋማት የማምጣት ስራ እንደሚቀረው ለችሎቱ አስረድተዋል። መርማሪ ፖሊስ ወንጀሉ ከተለያዩ ግለሰቦች ጋር በተደራጀ ሁኔታ የተፈጸመ መሆኑንና ውስን በሆነ የሕዝብ ሀብት ላይ ጉዳት እየደረሰ መሆኑን የተሰበሰቡ ማስረጃዎች ያሳያሉ ሲል ምርመራው በተገቢ ሁኔታ ማከናወን እንዲቻል እና ምርመራውን በሰውና በሰነድ የማረጋገጥ እንዲቻል ለፍርድ ቤቱ ባቀረበው ጥያቄ መሰረት በኃላፊው ላይ የ14 ቀን የምርመራ ጊዜ ተፈቅዷል። ዛሬ ጠዋት በነበረ የችሎት ውሎም ዶክተር ሙሉቀን የታሰርኩት በኮንዶሚኒየም ዕጣ አወጣጥ ላይ የትግሬ ስም በዝቷል ተብሎ በብሔሬ ምክንያት እንጂ ወንጀል ፈጽሜ አይደለም ሲሉ ለፍርድ ቤቱ መናገራቸው ተዘግቧል። እንደ አጠቃላይም በዕጣው የትግሬ ስም በዝቷል ተብሎ ነው በብሔሬ ምክንያት የታሰርኩት ያሉት ዶክተር ሙሉቀን፣ የተጠርጣሪ ጠበቃ ሞላልኝ መለሰ በበኩላቸው የፖሊስ የጥርጣሬ መነሻና የቀረበው ሪፖርት ተጠርጣሪውን አስሮ ለማቆየት የሚያስችል አሳማኝ ምክንያት አይደለም ሲሉ ተከራክረዋል። ቀሪ ስራ የተባለውም ቢሆን ከተጠርጣሪው ጋር የሚገናኝ አይደለም ሲሉ የተከራከሩት ጠበቃ ሞላልኝ መለሰ በሌሎች የሚከናወን ምርመራ እንጂ በዚህ መዝገብ የሚደረግ ወይም የሚሰበሰብ ማስረጃ አይደለም ሲሉ ተከራክረው ነበር። ሆኖም ፍርድ ቤት ግራ ቀኙን ከሰማ በኋላ በተጠርጣሪው ላይ ተጨማሪ የ14 ቀን የምርመራ ጊዜ ፈቅዷል። በኦሮሚያ ሰሜን ሸዋ ዞን ሲንቀሳቀሱ የነበሩ 87 የሸኔ አባላት ላይ እርምጃ ተወስዷል። በርካቶችም ተማርከዋል ተባለም። ከሰኔ 25 ጀምሮ በኦሮሚያ ሰሜን ሸዋ ዞን ሲንቀሳቀስ በነበረ የሸኔ ሽብር ቡድን አባላት ላይ እየተካሄደ በነበረ ኦፕሬሽን 87 አባላቶቹ ላይ እርምጃ እንደተወሰደባቸው የሰሜን ሸዋ ዞን ፖሊስ መምሪያ የወንጀል መከላከልና የአካባቢ ሰላም ማስጠበቅ ምክትል ዳይሬክተር ዋና ኢንስፔክተር ሐሰን አልዬ ለብስራት ራዲዮ ተናግረዋል። የታጣቂ ቡድኑ በአካባቢው በሚያደርገው እንቅስቃሴ አካባቢውን ሰላም ከማወክ ባለፈ መንገድ በመዝጋትና መንገደኞችን በማገት ላይ ነበር ተብሏል። በዚህም በጸጥታ አካላት በተጠናከረ ሁኔታ ቡድኑ ይንቀሳቀስባቸዋል በተባሉ ሰባት ወረዳዎች ላይ ተወሰደ በተባለው እርምጃ 87 አባላቱ ሲገደሉ 42 የሚሆኑት ተማርከዋል ሲሉ ዋና ኢንስፔክተሩ ገልጸዋል። ከዚህ በተጨማሪም በወረጀርሶና ኩዬ ወረዳዎች 82 አባላቱ በሰላማዊ መንገድ እጃቸውን መስጠታቸውን አክለዋል። በአጠቃላይ በዞኑ 210 የታጣቂ ቡድኑ አባላት በሰላም እጃቸውን ሰጥተዋል ብለዋል። በርካታ የቡድንና የነፍስ ወከፍ የጦር መሳሪያ፣ የጦር ሜዳ መነጽር፣ የጸጥታ አካላት አልባሳት፣ በርካታ መታወቂያዎችና ፓስፖርቶች እንዲሁም በያያ ጉለሌ ወረዳ ቡድኑ ከአካባቢው ነዋሪዎች የዘረፈው 168 ሺህ ብር መያዙንም ዋና ኢንስፔክተሩ ተናግረዋል። ቡድኑ በመንገድ፣ በውሃ፣ በጤናና በትምህርት ፕሮጀክቶች ላይ ጥቃት ሲያደርስ መቆየቱንም ገልጸው ከአዲስ አበባ ደራ ጉንዶ መስቀልና ከፍቼ ደራ ጉንዶ መስቀል መንገድ በመዝጋት እንዲሁም መንገደኞችን በማጥቃት ላይ እንደነበር ገልጸዋል። ሆኖም የአካባቢው ነዋሪዎች ከአዲስ አበባ ደራ ጉንዶ መስቀል መንገድ አሁንም ደህንነቱ የተጠበቀ መልኩ ክፍት አይደለም ያሉ ሲሆን የጸጥታ አካላት መንገዱን ለማስከፈት አሁንም በመስራት ላይ መሆናቸውን የሰሜን ሸዋ ዞን ፖሊስ መምሪያ የወንጀል መከላከልና የአካባቢ ሰላም ማስጠበቅ ምክትል ዳይሬክተሩ ሀሰን አልዬ ጨምረው ለብስራት ራዲዮ ተናግረዋል። ወለጋ ሆሮ ጉድሩ በአቤ ደንጎሮ ወረዳና በወረዳው ቀበሌ በሆነችው የሀሮ ሾጤ ቀበሌ ውስጥ ሰሞኑን በሌሊትና በቀን ከፍተኛ የተኩስ ልውውጥ እየተደረገ ይገኛል። የአቤ ጎድሮ ወረዳ አስተዳደር በሰሞኑ ለአስቸኳይ ስብሰባ አዳማ ከተማ የሚገኙ ሲሆን ከትላንት በስቲያ ጀምሮ ሸኔ በአካባቢው ከሚገኙት የአማራ ማህበረሰብ ህዝቦች ላይና በአካባቢው ከሚገኙት የፌዴራል የጸጥታ ኃይሎች ጋር ጨለማን ተገን በማድረግ ወደ ከተማዋ ለመግባት ጥረት እያደረገ ይገኛል። በዚህም ተኩስ ልውውጥ እየተደረገ ይገኛል ተብሏል። ሀሮ ሾጤ ቀበሌ በርካታ አማሮች የተፈናቀሉበትና የሞቱበት አካባቢ ሲሆን ዛሬ ላይ አማሮች ሰላም ስላጡ አካባቢውን ለቀው ወጥተዋል ተብሏል። በዚህም ምክንያት ኦነግ ሸኔ ያለምንም ከልካይ ወደ ቀበሌው ለመግባት ችሏል ተብሏል። የአቤ ደንጎሮ ወረዳ ዋና ከተማ የሆነችውን የቱሉ ዋዩ ከተማ ዙሪያዋን በመክበብ ለ2 ቀናት ያህል በወረዳው ከሚገኙ የጸጥታ ኃይሎችና በአካባቢው ከሚገኙ የሚሊሻ አባላት ጋር በተደጋጋሚ ባደረገው ውጊያም ወደ ከተማዋ የመሄድ ግስጋሴው ለጊዜው የተገታ ሲሆን ከከተማዋ ውጭ ያሉ ቦታዎችን ድጋሚ ለመውረር እየሞከረ ነው ሲሉ የወረዳው ነዋሪዎች ገልጸዋል። ሸኔ ክረምቱን ተጠቅሞ የወረዳውን ቆላማ አካባቢዎች ለማጥቃት እንዳቀደ የተሰማ ሲሆን በተለይም ጎርቴ፣ ወባንጪ፣ ደቢስ፣ ጨቆርሳ፣ ለጋ ጎርፌ፣ ጨሩና ሎሚጫ ቀበሌዎች ሲሆኑ ከነዚህም ቀጥሎ ወደ አርሲ በመግባት ጥቃት ለማድረግ እንዳቀደ ተገልጿል። ስለሆነም በወረዳው በቆላማ አካባቢዎች የሚገኙ አማሮች ክረምቱንና ጫካውን ተገን አድርጎ ሸኔ ወደ ቆላማ አካባቢዎች ዘልቆ እንዳይገባ ጥንቃቄ ይደረግ ሲሉ ብዙዎች ገልጸዋል። በመጨረሻም በቅርቡ በወረዳና በዞን እንዲሁም በክልል ተወካዮች በተገኙበት የተቋቋመው የሰላም አምባሳደር ጥምር ኮሚቴ ህብረተሰቡ አካባቢውን ነቅቶ እንዲጠብቅና የጸጥታ ኃይሉ የበረሃማዋን መግቢያ በሮች ቀድሞ በመዝጋት እንዲከላከል ጥሪ አቅርበዋል ሲሉ በቱጋና ከተማዋ በዙሪያዋ የሚገኙ የማህበረሰብ ክፍሎች ገልጸዋል ሲል መረጃ.com አስነብቧል። የሸኔ ጥቃት አሁንም ተጠናክሮ በቀጠለበት ሁኔታ ግን ቡድኑ መሽጎ የሚገኝባቸውን አካባቢዎች በጥናት በመለየት የመደምሰስ እርምጃ እየተወሰደ መሆኑን በስፍራ የተሰማራ የክፍለ ጦር ዘመቻ ኃላፊ ገልጸዋል። በቄለም ወለጋ ዞን በአሸባሪው ሸኔ ቡድን ላይ የማያዳግም እርምጃ እየተወሰደ ያለው ክፍለ ጦር የአሸባሪውን ቡድን ታጣቂዎች እግር በእግር እየተከታተለ መደምሰሱን ቀጥሏል ተብሏል። የክፍለ ጦሩ ዘመቻ ኃላፊ በህዝባችን ደጀንነት አሸባሪውን ሸኔ በማያዳግም ሁኔታ የምናጠፋበት ጊዜ ሩቅ አይሆንም ሲሉ ገልጸዋል። በተጨማሪም አሸባሪው ሸኔ መሽጎ የሚገኝባቸውን አካባቢዎች በጥናት በመለየት የመደምሰስ እርምጃ መወሰዱንም አስታውቀዋል። ፊያዝ 777 በሚል ስያሜ በፒራሚድ ንግድ በርካቶችን አጭበርብሯል የተባለው ድርጅት ምርመራ እየተደረገበት መሆኑ ተነገረም። በርካታ ኢትዮጵያውያንን በማጭበርበር ገንዘብ ይዞ እንደተሰወረ የተገለጸው ፊያዝ 777 የተባለው ድርጅት ሂሳቡ ታግዶ በፌዴራል ፖሊስ ምርመራ እየተደረገበት እንደሆነ አዲስ ዘይቤ አረጋግጣለች። በፒራሚድ ንግድ ሰንሰለት ስራ ላይ የተሰማራው ድርጅቱ ከ26 ሺህ በላይ የውጭ ሀገርና ኢትዮጵያውያን የተሳተፉበት ሲሆን በርካቶችን አጭበርብሯል ተብሏል። ፊያዝ 777 እንደ ፋይናንስ ተቋም ያልተመዘገበና እውቅና ያልተሰጠው ተቋም መሆኑም ተገልጿል። ከግለሰቦች የተጭበረበረው የገንዘብ መጠን በፋይናንስ ደህንነት አገልግሎት እየተጣራ ሲሆን በወንጀል የተሳተፉ አካላትም በፌዴራል ፖሊስ በኩል ምርመራ እየተደረገባቸው መሆኑ ታውቋል። ኢትዮ ቴሌኮም ገበያውን ወደ ጅቡቲ ለማስፋት እቅድ መያዙ ተሰማ።
በ2014 በጀት ዓመት 61.3 ቢሊዮን ብር ገቢ ማግኘታቸውን ያስታወቁት የኢትዮ ቴሌኮም ኃላፊዎች ከሀገር ቤት አልፈው ወደ ጎረቤት ሀገር ጅቡቲ ገበያ እያማተሩ መሆኑ ተሰምተዋል። የተቋሙ ዋና ስራ አስፈጻሚ ፍሬሕይወት ታምሩ ባለፈው ሳምንት ሐምሌ 21 ኩባንያው በተጠናቀቀው በጀት ዓመት የስራ አፈጻጸሙን በተመለከተ መግለጫ ሰጥተው ነበር። በዚሁ ጊዜም ኢትዮ ቴሌኮም አፍሪካ ውስጥ በቴሌኮም ዘርፍ ከተሰማሩ ኩባንያዎች የባለቤትነት ድርሻ ለመግዛት የሚያስችሉትን ስራዎች እያጠናቀቀ መሆኑን ስራ አስፈጻሚዋ ገልጸው ነበር። እንደ ፍሬሕይወት ከሆነም ከሀገር ውጭ ኩባንያው መዋለ ንዋይ የሚያፈስባቸውን ሀገራት መርጦ በቴሌኮም ዘርፍ ላይ ጥናት ያደረገ ሲሆን የሀገራቱን ስም ከመጥቀስ ተቆጥበው ነበር። ሆኖም ካፒታል ጋዜጣ ዛሬ ይዞት በወጣው ዘገባ የኢትዮ ቴሌኮም ኃላፊዎች ወደ ጎረቤት ሀገር ጅቡቲ አይናቸው አማትሯል ብሏል። ለዚህም የኩባንያው ከፍተኛ ኃላፊዎች የሀገሪቱን አጠቃላይ ሁኔታ ለማየት ጉብኝት አድርገዋል። መንግስታዊ የቴሌኮሙኒኬሽን አገልግሎት አቅራቢው ኢትዮ ቴሌኮም በተጠናቀቀው በጀት ዓመት በእቅዱ ያስቀመጠውን ያህል ገቢ ባያገኝም ዋና ስራ አስፈጻሚዋ ፍሬሕይወት ታምሩ ግን በተቋማቸው አፈጻጸም ደስተኛ መሆናቸውን ባለፈው ሳምንት በነበረው መግለጫቸው ተናግረው ነበር። የተወደዳችሁ የአእምሮ ሚዲያ ቤተሰቦች፣ ዕለታዊና ትኩስ መረጃዎቻችን የሰማችኋቸው ነበሩ። አእምሮ ሚዲያን subscribe በማድረግ ቤተሰብ ይሁኑ። አዳዲስ መረጃዎች ሲለቀቁ ፈጥነው እንዲደርሷችሁ ደግሞ የደውል ምልክቷን ይጫኑ። ስለተከታተላችሁ እናመሰግናለን።